በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ። የተወደዳችሁ የክርስቶስ ቤተሰቦች፣ ክርስቶስ በደሙ መፍሰስ በሞቱ ዋጋ ከፋይነት ከዘላለም ሞትና ከፍርድ እጅ ተቀብሎ ወደ ሰማይ ወደ መንግስቱ ያፈለሳችሁ፣ ወደ ዘላለማዊ ሕይወት የጠራችሁ፣ በተዘረጋች በጸናች እጅ ጠብቆ አቅፎ የተቀበላችሁ በዓለም ዙሪያ ያላችሁ ሁላችሁ ክርስቲያኖች ቤተሰቦቼ፣ እንደዚሁም ደግሞ በሌላ ቤተ እምነት ያላችሁ ክርስቶስን የማታምኑ ወገኖቼ ሁላችሁም እንደምን አላችሁ? የሚሰራ የክርስቶስ ሰላም ለሁላችሁ ይድረስ። እንግዲህ ባለፈው ባስቀመጥኩት መልእክት ከአንድ ቀን በፊት ስለ ኮቪድ-19 የሚያሳዝን ነገር ልንገራችሁ በሚለው ቪዲዮ ያስቀመጥኩትን መልእክት ሰምታችሁ በተለያየ ሁኔታ የአገልጋዮችን ኑሮ ለመደገፍ ቤታቸው የተቀመጡ ማንም ጠያቂ የሌላቸው የእግዚአብሔር ሰዎች፣ የእግዚአብሔር ልጆች ነው የእናንተ አባት የወለዳቸው ልጆች በያሉበት በችግር ውስጥ እንዳሉ ስንነግራችሁ የአባቴ ልጆች ናቸው ብላችሁ እጃችሁን የዘረጋችሁ አላችሁ። ደግሞ የምታስቡበት አላችሁ፣ ያልሰማችሁም ትኖራላችሁ። እንግዲህ እግዚአብሔር ልጆች በዚህ በኮቪድ ምክንያት በዓለም በተለይ በኢትዮጵያ አገልግሎቱ በመዘጋቱ ምክንያት አገልግሎቱን ኑሮዬ ብለው ሌላ ዓለም፣ ሌላ ስራ፣ ሌላ ነገር የሌላቸው እግዚአብሔር እውቀት፣ እግዚአብሔር ዓለም፣ እግዚአብሔር መንገድ ሆኗቸው በቤታቸው ተቀምጠው ቤት ተከራይተው የሚኖሩ በጣም ብዙ ወጣቶች ከ50 በላይ እኛ እንኳን የመዘገብናቸው ከ50 በላይ ልጆች አሉ። እነሱን ቢያንስ እንዶችን 3 ወር እንጀራ እየበሉ የቤት ኪራይ እየከፈሉ መኖር ቢችሉና ብናግዛቸው፣ ምክንያቱም የጎዳና ልጆች እንኳን ሳይቀር ዛሬ በመንግስት ታቅፈው ሲረዱ እግዚአብሔር ግን እንዲህ የሰበሰባቸውና ክብሬን ይሸከሙ ያላቸው ማንም ስለማያስባቸው እኛ የክርስቶስ ፍቅርና የደሙ ቁስል የታየን ሰዎች ልንደርስላቸው ስለሚገባ ሁላችንም በያለንበት ማድረግ የሚገባን እንድናደርግ በእነዚህ 6 ቀናት ፍኖተ ወንጌል የሚባል አሜሪካን ሀገር ያሉ ወጣቶች ኦርቶዶክሳን ወጣቶች የሰበሰቡት ማህበር ነው። በዚህ ማህበር ውስጥ ብዙ ጊዜ አገልግሎትና አገልጋዮችን ይደግፋሉ። አሁንም አንድ link ሰጥተውናል። በዛ link ገብታችሁ በካርዳችሁ እርዳታ እንድታደርጉ፣ የማትችሉ ከባድ ደግሞ የሚሆንባችሁ የባንክ account ቁጥር አስቀምጥላችኋለሁ። ከእህቴ ከዘማሪ ትምህርትነሽ ጥላሁን ጋር ነው የምናስተባብርላቸው። የእሷንም የባንክ account አስቀምጥላችኋለሁ። በሚመቻችሁ መንገድ እርዳታችሁ እንድታደርጉና በእርግጥም ክርስቶስ ልባችሁን እንደገዛ በሕይወታችሁ በኑሯችሁ እንድታሳዩ በፍቅር ጠይቃለሁ። ደግሜ እንግዲህ ወደ ዛሬው መልእክታችን ነው ብንገባው። ዛሬ ለራስ ቅን ስለመሆን ነው የምንማረው። ከዚህ ቀደም በቅንነት ዙሪያ ብዙ ትምህርቶችን አስቀምጫለሁ፣ አስታውሳለሁ። በቅርብ ጊዜ ቅንነት ምን ያህል እንደሆነ ምን ያህል ዋጋ እንዳለው ተምረናል። ለሰው ቅን መሆን ምን ያህል ጥቅም እንዳለው። ዛሬ ግን በጣም በተለየ መልኩ ለራስ ቅን ስለመሆን ነው የምንማረው። እንግዲህ የእግዚአብሔር ቃል የቅኖች ትውልድ ትባረካለች ይላል፣ ትውልዳቸው ጭምር። ቅኖች ሰዎች በረከቱ ከራሳቸው አልፎ የልጅ ልጅ ልጅ ልጆቻቸው ጭምር ይባረካሉ። ሁሌ ነገርን በቀና የሚቀበሉ፣ ነገርን በቀና የሚያዩ፣ ተንኮል የሌለባቸው፣ እንደ ዝም ብለው ያገኙትን የማይጠራጠሩ፣ ካገኙት ጋራ በጠብ በአመጽ መንገድ የማይቆሙ ቅኖች ይባላሉ። በተቃራኒ ቅን ያልሆኑ ሰዎች ሁሉን ነገር በሂሳብ ስሌት ነው የሚያዩት። ኃይለኞች ናቸው፣ ቶሎ መላሽ ናቸው፣ ቶሎ ቁጡ ናቸው፣ ፈጥነው ያጠቃሉ። የሚመስላቸው ክፉ ከሆነ ወዲያው ያንን ሰው ሳያጣሩ ከማጥቃት ወደኋላ አይመለሱም። ብቻ ሌላም ሌላም ነገር ሊያደርጉ ይችላሉ። ቅን ሰዎች ግን ምን አይነት ሰዎች እንደሆኑ እንዴት አድርጌ ላስረዳችሁ? በኑሯችን እናውቃቸዋለን። በጣም ቅን የምንላቸው ሰዎች አሉ። እንደ እሺ ባዮች፣ ገሮች፣ ምሕረት የሚያውቁ የቅንነት መገለጫዎች ናቸው። እሺ ባይነት፣ ገርነት፣ ምሕረት አዋቂነት እና እንደዚህ አይነት ቅንነት ያላቸው ሰዎች አሉ እና የቅንነት ትውልድን ጭምር ይባርካል። እግዚአብሔር የቅኖችን ትውልድ ይባርካል። ይህም ብቻ አይደለም። በመዝሙር 97:1 ላይ ቅኖች ያያሉ ደስም ይላቸዋል ይላል። ቅንነት ያላቸው ሰዎች ያያሉ፣ የሚያዩት ደግሞ ደስ የሚያሰኛቸውን ነው። እግዚአብሔር የሚያሳዝናቸውን ዓይናቸው እንዲደፈርስ፣ እንዲደነግጡ፣ እንዲፈሩ፣ እንዲበተበቱ የሚያደርግ መከራ በፊታቸው ያመጣል። የሚያዩዋቸው ሁሉ ግን ቅኖች ይሆናሉ። የትዳራቸውን ዘመን ያሉ፣ የልጆቻቸውን ዘመን ያሉ ደስም ይላቸዋል። የስራቸውን መንገድ ያሉ ደስ ይላቸዋል። የሚመርጡትን ሁሉ የሚሄዱበት ሀገር ደስ ይላቸዋል። የደስታና የጽድቅ ምንጭ ነው ቅንነትና አሁን ብዙ ጊዜ ለሰዎች ቅን ስለመሆን ብዙ ነገር እንማራለን። በእርግጥም እውነት ነው። ግን ዛሬ ግን በተለየ ሁኔታ እንድናይ የምፈልገው ለራሳችን ቅን ስለመሆን ነው። አሁን ለምሳሌ ናትናኤልንና ሜሮን የሚባሉ ሁለት ልጆችን በምሳሌ ብንወስድ ናትናኤል ቅን መሆን የሚገባው ለራሱ ለናትናኤል፣ ሜሮንም ቅን መሆን የሚገባት ለራሷ ለሜሮን እንዴት መሆን እንደሚገባ ነው። ምክንያቱም በመንፈሳዊ ሕይወት ሁልጊዜም ቢሆን መንፈሳዊ ሕይወት ከራስ ነው የሚጀምረው። በጎነትንም የምናካፍለው ይቅርታንም የምናካፍለው ለራስ ነው። ለምሳሌ ሰው ራሱን ካልወደደ ባልንጀራውን ሊወድ እንደማይችል ጌታ አስተምሯል። ባልንጀራህን እንደ ራስህ ውደድ እንደሚለው አንጻራዊ ትምህርት ራስን ስለምትወደው እንደዛ አድርገህ ባልንጀራህን ውደድ። ራስን መውደድህ ባልንጀራህን ለመውደድ ሚዛን ይሆንልሃል ማለት ነው። ልክ እንደዚሁ ነው። ለባልንጀራህ ቅን የምትሆንለት ለራስህ ቅን ስትሆንለት ነው። አንዳንድ ሰዎች ለራሳቸው ቅኖች አይደሉም። በቃ እንዲሁ በራሳቸው ቀናቸውን የሚያበላሹ አሉ። አንቺ ማትረቢ ነሽ፣ አንቺ ተንኮለኛ ነሽ፣ አንቺ ጥቅም የሌለሽ ነሽ፣ አንቺ ረብ የሌለሽ ነሽ ብላ ስለ ራሷ አንድ ሴት መስታወት ላይ ቆማ ትናገራለች እና ራሷን ታማታለች። መድረክም ላይ ቆማ ወይም ሰውን ፊት ቆማ እኔማ ማረባ ነኝ፣ እኔ እኮ ምን አልባሌ ነኝ፣ እንዲህ ነኝ፣ እንዲህ ነኝ እያሉ ራሳቸውን የሚያሙ ሰዎች አሉ። እና ራስ ደግሞ ቀላል አይደለም፣ ግምት ያለው ነው። ሰው ራሱ personality ው ራሱ ራስነቱ ማንነቱ ግምት አለው በእግዚአብሔር ፊት። ጌታ እግዚአብሔርን መስሎ የተፈጠረ ክርስቶስ የሞተለት ነው። ይሄ ራስነት ምንም ትሁት መሆን ቢገባንም ግን ሁልጊዜም ግን ራሳችንን እየሰደብነውና እያማነው እንድንኖር አልተፈጠርንም። ለራሳችን ዋጋ እንድንሰጥ ጤነኛ የሆነ ምልከታ ለራሳችን እንዲኖረን ነው። አንዳንዴ የተጋነነ ፍቅር ያላቸው ለራሳቸው ከራሳቸው ፍቅር የወደቁ ሰዎች አሉ። ራስን ከመውደድ አልፈው በፍጹም ልብሳቸው፣ በፍጹም ልባቸው፣ በፍጹም ኃይላቸው፣ በፍጹም ሀሳባቸው ራሳቸውን የሚወዱ አሉ። እግዚአብሔር እንደሚወደድ ራሳቸውን የሚወዱ እነዚህ ሰዎች ከእግዚአብሔርም በላይ ከቤተሰብም በላይ ከፍቅርም በላይ ከምንም ነገር በላይ እኔነታቸውን ያስቀድማሉ። ይሄም በሽታ ነው። ግን ራሳቸውን ደግሞ በጣም የጠሉ ደግሞ ሰዎች አሉ። በፍጹም ለራሳቸው መልካም ነገር አይገባህም የሚሉ፣ የመረረ የሚበሉ፣ በጣም የቆሸሸ የሚለብሱ እያላቸው ማለት ነው። ሁሌ ስለ ራሳቸው መጥፎ ነገር የሚናገሩ፣ ራሳቸውን የማይምሩ፣ ባጠፋ ሰዓት ማንነታቸው በተሳሳተ ጊዜ ወዲያው የፍርድ ናዳ የሚያወርዱበት፣ አንተ እኮ እንዲህ ነህ፣ አንተ እኮ ሞት ነው የሚገባ፣ እሳት ነው የሚገባ ብለው ለራሳቸው ፍርድ ፈርደው ቁጭ የሚሉ ደግሞ በራሳቸው የሚጨክኑ ሰዎች አሉ። አያችሁ፣ ቅንነት፣ ደግነት ለራስ እንደሚያስፈልግ ነው መማር ያለብን። አሁን እንዲህ አይነት ሰዎች ብዙ ጊዜ ስነ ልቦና ችግር ውስጥ ይገባሉ፣ ይቀውሳሉ፣ አይምሯቸው ይታወካል፣ የመንፈስ ሁከት ውስጥ ይገባሉ፣ የእግዚአብሔር ጣዕም ይጠፋባቸዋል። ሰው ራሱን ከጠላ መውደድ ምን እንደሆነም አያውቅም። እና መውደድ ምን እንደሆነ ካላወቀ ደግሞ የእግዚአብሔር ፍቅር፣ የክርስቶስ ፍቅር አይገባውም። ሰው የሚቆምበት የሰው ልጅ የመኖር ምሰሶ የሆነውን ፍቅር እንኳን ላይገነዘብ ይችላል። እና የሆነ ጥፋት በተገኘ ጊዜ በቃ እኔ ስለማረባ ነው ብለን ወዲያው ራሳችን ላይ ፍርድ እንጀምራለን። የእግዚአብሔር ቃል ምንድነው የሚለው? ፍርድን እግዚአብሔር አብ ለወልድ ሰጠው። ፍርድን ሰዎች ሁሉ አብን እንዲያከብሩት ወልድን እንዲያከብሩት ፍርድን ለወልድ ሰጠ እንጂ አብ እንኳ በአንዳች አይፈርድም ይላል ዮሐንስ ወንጌል ምዕራፍ 5:37 ላይ። አሁን ምንድነው የእግዚአብሔር ቃል ምንድነው የሚነግረን? አብ እንኳን ፍርዱን ለወልድ ሰጥቶ አልፈረደም፣ ለልጁ ለቃሉ ሰጥቶ። አሁን ሰው በራሱ ላይ ሊፈርድ፣ በራሱ ላይ ሊኮንን ስልጣን የለውም። እና ራሳችን ላይ ኮናኔ፣ ራሳችን ላይ እርግማን፣ ራሳችን ላይ ፍርድ ስንጥልበት አቅም እናጣለን። እግዚአብሔር እኛን ለራሳችን ጠባቂ አድርጎ ነው የሰራን። አንቺ የራስሽ ጠባቂ ነሽ፣ አንተም የራስህ ጠባቂ ነህ። ስለዚህ የምታስበው ስለ ራስህ የምትናገረው የምትገምተው በጣም ትክክለኛ መሆን አለበት። ምናልባት እንኳን ልክ ባትሆን በህይወት ውስጥ ተንሸራተህ አጥፍተህ በድለህ የሆነ በስህተት የተሞላ መንገድ ውስጥ እንኳን ብትሆን ተረጋግተህ ማንነትን ወደ ሰላማዊና ወደ ቅን መንገድ ትመልሳለህ እንጂ ራስን እየገፋህ ወደ ሲኦል አትጥልም፣ ወደ መቃብር አትከትም። ራስን ወደ መርገም ወደ ተስፋ መቁረጥ አትነዳም። እና ለራስ ምህረት ማድረግን መልመድ፣ ለራስ ቅን መሆንን መልመድ ያስፈልጋል። ያው ቅንነት ምህረትን ያደርጋል። ቅድም እንደተባለው አንዱ የቅንነት መገለጫ ምህረትን መስጠት ይቅር ማለት ነው። ራሳቸውን ይቅር ያላሉ በጣም ብዙ ሰዎች አሉ። አንድን ኃጢአት ለብዙ ቀን የሚናዘዙ፣ የሰሩትን ኃጢአት በየቀኑ የሚነዛነዙ የማይረሱ፣ እግዚአብሔር ይቅር ብሏቸው እነሱ ግን ምንድነው በእብነበረድ ድንጋይ ላይ ጻፉት ኃጢአታቸውን። እግዚአብሔር ይቅር ሲል እግዚአብሔር ምንድነው የሚባለው? የሰውን በደል በእርሳስ ነው የሚጽፈው ይባላል። ሲጸጸት ሰውየው ያጠፋለታል። እነሱ ግን የሚቀርጹ ንቅሳት የሚያደርጉት አሉ ኃጢአታቸውን በራሳቸው ላይ ፈጽሞ የማይረሱት። እና ኃጢአትን ባለመርሳት ወደ ጽድቅና ወደ ቅድስና መንገድ መመለስ ይመስላችኋል፣ ግን አይደለም። የበለጠ በኃጢአት ላይ ኃጢአት እየባሰባቸው ይመጣል። በተስፋ መቁረጥና ራስን በመጥላት አባዜ ይያዛሉ። እና ይቅርታ ስለማይሉ ለራሳቸው እግዚአብሔር ምሕረት ማየት አይችሉም። እግዚአብሔር የሚባለው አምላክ ፈራጅ ብቻ እንጂ መሐሪ እንደሆነ አያምኑም። ከፊል እምነት ነው ያላቸው። እና እንደዚህ አይነት ሰዎች ያጠፋሉ፣ ደግሞም ይጠፋሉ። ስለዚህ ሁልጊዜ ለራስ ምሕረት መስጠት ያስፈልጋል። ቅድም እንደተባለው እኛ የራሳችን ጠባቂዎች ነን። ራሳችንን መንከባከብ አለብን። ለራስ ቅን መሆን ያስፈልጋል። ጥምም ባለ መንገድ ማንነታችንን እንዲሄድ መግፋት የለብንም። እንዲሁ ዝም ብለው ለሰው አይደለም ለራሳቸው እንኳን ጠማማውን መንገድ የሚመርጡ ሰዎች አሉ። በጣም አስቸጋሪውን መንገድ የሚመርጡ፣ አድካሚ ስራ፣ ውስብስብ መንገድ፣ በጣም ውስብስብ ቅኔያዊ ንግግር፣ የተወሳሰበ እንደው ክብድ ያለ ሐሳብ፣ ተስፋ መቁረጥ፣ ራስ ላይ ሁሌ መፍረድ የሚብስባቸው ሰዎች አሉ፣ በራሳቸው ላይ ማለት ነው። እንደዚህ አይነት ሰዎች ማንም ሰው አጠገባቸው ባይኖር ራሳቸውን ለማጥፋት ብቻቸውን በቂ ናቸው። ሰይጣንም ያግዛቸዋል። ለምን? ለራሳቸው ጥሩ አመለካከት እንደሌላቸው ያውቃል። ይገርማል። ዳዊት በጣም በተለየ ሁኔታ ነበር ራሱን የሚያየው። ግሩምና ድንቅ አድርገህ ስለፈጠርከኝ አመሰግናለሁ ይል ነበር። ራሱን ይወደው ነበር። ለራሱ እሱ ቆንጆ እንደነበር፣ ውብ እንደነበር የማሰብ ችሎታው፣ የእምነት ልቡ፣ ለእግዚአብሔር የሚዘረጋ እጁ፣ የሚንበረከክ ጉልበቱን ይወድ ነበር። ይወደው ነበር ማንነቱን። እግዚአብሔርን ከራሱ ማንነት ተነስቶ ያየው ነበር። ጣቶቹን፣ እጆቹን፣ እግሮቹን ሲመለከት፣ ፊቱን ሲመለከት ግሩምና ድንቅን አድርገህ ፈጥረኸኛል፣ የኔ ጌታ ተመስገን ይል ነበር። ማንነቱ ይህ ድንቅ ማንነቱ፣ የሰው ልጅ ማንነት ድንቅ ነው። የትኛውም ማሽን የማይሰራው ድንቅ የሆነ ማንነቱ ወደ ድንቅ አምላኩ ያሳየው ነበር። ማንነቷን ጥላት ቀብታ ማንነቱን መርዝ ቀብቶ ለመግደል የሚፈልግ ደግሞ ሰው አለ። ምን የመሰለ ሰው እኮ ነው! የማይገኝ ሰው እኮ ነው። አንድ መጽሐፍ ሳነብ የሰው ልጅ ገላ ሰውነት በገንዘብ እየተተመነ ነበር። በጣም ነው የገረመኝ። ኩላሊቱ ስንት እንደሚሸጥ፣ አንዱ ኩላሊት ስንት እንደሚሸጥ፣ ልቡ፣ ሳምባው፣ ጉበቱ፣ አጠቃላይ የሰውነት ውስጥ አካሉ እንኳን ተሸንሽኖ ቢሸጥ ብለው በጣም ብዙ ቢሊዮን ዶላር የሚያወጣ ነው የሰው ልጅ። በሰው እንኳን ልክ የማይታየው ነፍሱ ሳይቆጠር ሕልውናው ዘላለማዊ ክብሩ በክርስቶስ የተቀበለው የደሙ ነጻነት የልጅነት ዋጋው ሳይለካ ምን ያህል ውድ እንደሆነ የሰው ልጅ። ዳዊትም ለዚህ ነው ታስበው ዘንድ ሰው ምንድን ነው ብሎ የሚጠይቀው። በጣም ነው የሚገረመው። ሰውን ይሄን ያህል እንዴት አድርገህ አሰብከው? እንዴት አድርጎ በሰማይ አምላክ በ universe በዚህ በሚታየው ትልቅ ሰማያት አምላክ ፊት የታሰበ የሰው ልጅ ራሱን በጣም በጠማማ መንገድ መምራት፣ ራሱን ላይ ሲጨክን አልምርም ሲል በራሱ ላይ መራራ ሲሆን ማየት በጣም አስገራሚ ነው። በጣም እንዲህ ለራሳቸው ቅን ያልሆኑ ሰዎች አንድ ነገር ሲፈጠር ወዲያው እግዚአብሔር በኃጢአቴ እየቀጣኝ ነው ይገባኛል ይላሉ። ምንም ነገር ሲፈጠር በደልን ምን ይላል ዳዊት? በደልን ብትቆጥር በፊት ማን ይቆማል ነው የሚለው። በእርግጥም እንደዚህ ነው። እኛው የምንሆነው የሚደርስብን ነገር የኃጢአታችን ዋጋ ነው ብላችሁ የምታስቡት? አይ ቤተሰቦች፣ ይሄ ነው የእግዚአብሔር ቃል እኮ የሚለው ሌላ ነው። የኃጢአት ደሞዝ ሞት ነው ነው የሚለው። በእርግጥም እግዚአብሔር እንደምትይው ወይም አንተ እንደምትለው የሚደርስብህ ነገር የሆነ መንጃ ፈቃድ ታወጣ ስትሄድ መስሪያ ቤት ተዘጋ፣ የኃጢአት ዋጋ ከመሰለ፣ ወይ የሆነ girlfriend ያዝክ እሷ ትታ ሄደች፣ የኃጢአት ዋጋ ከመሰለ፣ አንድ ባል ልታገቢ ፈለግሽ ከድቶሽ ሄደ፣ የኃጢአት ዋጋ ከመሰለሽ ተሳስተሻል፣ ተሳስተሻል። የኃጢአት ዋጋ ሞት ነው ነው የሚለን። የኃጢአት ደሞዝ ሞት። እግዚአብሔር በኃጢአታችን ልክ ከሆነ የሚከፍለን እያንዳንዳችን ሟች ነበር። እንደውም እሱ ይሄ ፍርዱ ስለነበረ ፍርዱን ወደ ራሱ ወስዶ የኃጢአታችንን ደሞዝ ራሱ መስቀል ላይ ሞቶ ከፍሏል። ስለዚህ የኃጢአት ደሞዝ የጌታ ደም ሆነ፣ የጌታ ስጋ ሆነ፣ የክርስቶስ ሞት ሆነ እና እያንዳንዷን ነገር ራሳችን ላይ ቅንነት ስለሚጎድለን የሚሆነውን ነገር ሁሉ እግዚአብሔር እኛን እያጠቃን እንደሆነ ደግሞ እግዚአብሔር የሚያጠቃው አጠቃቅ ልክ እንደሆነ እየተሰማን እንዲሁ ግራ በመጋባት የምንኖር ብዙ ሰዎች አለን። እኛ አሁን እንዲህ አይነት ሰዎች ደስታ የሚባል ነገር በሕይወታችን የለም። ቤተክርስቲያን እንሄዳለን፣ እናስቀድሳለን፣ ማህበሮች፣ ጽዋዎች እንጠጣለን፣ ብዙ ጉባኤ ህብረት ውስጥ እንገባለን፣ ወንጌል እንሰማለን፣ መዝሙሮች እናዳምጣለን። ደስታ ግን በሕይወታችን የለም። ለምን? ለራሳችን ቅንነት ስለሌለን። ይቺ ቅድም እንደተባለው ሜሮን የምትባለው ልጅ ለሜሮን ቅንነት የላትም። ጠምደዋለች፣ ራሷን ጥምድ አድርጋ ይዘዋለች። ዘካርያስ ራሱን ጠምዶ ይዟል። አንድ ወንድም ራሱን ጠምዶ ይዟል። በቃ ምግብ መመገብ አይፈልግ፣ ሲታመም መታከም አይፈልግ። ያው አንድ ሸሚዝ ከለበሰ ስንት ዓመቱ አበባ መምሰል የሚገባው ሰው ይሄው ጠውልጎ እንደተቀጠፈች የብሳና ቅጠል ድክም ብሎ ታዩታላችሁ። ገንዘቡ እያለው ኑሮ እያለው ግድ የለውም፣ ግድ የለውም ራሱን ጥሎ። በዚህ ደግሞ እግዚአብሔር ደስ የሚለው የሚመስለው እግዚአብሔር ይማረን እኛን በእውነት። አሁን እንደዚህ ስለሆነ እግዚአብሔር ደስ የሚለው ደግሞ የሚመስለን ሰዎች እንዲህ ስላደረግን ራሳችንን ግድል አድርገን ስለጣል ነው በቃ እግዚአብሔር ይገባሃል፣ በቃ አንተ ጻድቅ ነህ የሚለን የሚመስለን ደግሞ ሰዎች አለን። የጥንት ኖስቲኮች የሚባሉ ነበሩ። በመጀመሪያው ክፍለ ዘመን ትልቅ አደገኛ መናፍቃን ነበሩ። ክርስትናን ከግሪክ ፍልስፍና ጋር እያጋቡ አዲስ ትምህርት የሚያስተምሩ፣ ይሄ matter ቁሳዊ ነገር ኃጢአት ነው የሚሉ፣ ጋብቻን የሚቃወሙ፣ በጣም ራሳቸውን የሚገርፉ እንደዚህ አይነት ሰዎች ነበሩ። እንዲህ አይነት ልምምድ ያላቸው ሰዎች በዚህ ባህሬን የሚባል ሀገር ሄጄ አይቻለሁ። የእስልምና ቡድኖች ናቸው። የእስልምናው አይነት ምን እንደሆነ ባላቅም ግን ገላቸውን ሲገርፉ አይቻለሁ እዛ ሀገር። እንደዚህ አይነት አስተሳሰብ የነበራቸው ማለት ነው። ራሳቸውን ስለጠሉ እግዚአብሔር የሚያጸድቃቸው የሚመስላቸው እና እግዚአብሔር እኮ ራሳችንን ስለጠላን የሚያጸድቀን ቢሆን ኖሮ ራሳችንን ነበር የሚያጠፋን። መኖርም ከኛም ትውልድ መፈጠር አልነበረበትም። ከኛም ሆድ ልጆች መውጣት አልነበረባቸው። ግን እውነቱ እሱ አይደለም፣ አይደለም። እግዚአብሔር ደስ የሚለው ሲያምርብን፣ ሰላም ሲሰማን፣ ለራሳችን ክብር ሲኖረን፣ ሰውን ስንወድ፣ በመጀመሪያ ግን ለራሳችን ክብር ሲኖረን፣ ለራሳችን ዋጋ ሲኖረን፣ ልጆቹ እንደሆነን ስናምን፣ እንደተከፈለልን ዋጋ ስናምን፣ በክርስቶስ ደም እንደታተምን ስናምን ደስ ይለዋል። የምወደው ልጄ እሱ ነው፣ በሱ ደስ የሚለኝ ያለው ጌታ ያንን ደስ የሚለውን ልጁን እኛው ሲያይ ደስ ይለዋል እንጂ ራሳችንን ስለገደል ነው ስለጨፈጨፍ ነው በእኛ የሚደሰት አምላክ ወይም ራሳችንን ስለጣል ነው የሚደሰት አምላክ የለም። በእርግጥ ስጋችንን ለመንፈሳዊ ነገር ለማስገዛት መንፈሳዊ ልምምዶች ጾም እንጾማለን። ጾም መጾም በራሱ ስጋን መጉዳት አይደለም፣ ስጋን መጥቀም ነው፣ ከማግበስበስ መጠበቅ ነው። ጮማና ስብ ኮሌስትሮል እንዳይሆንበት ተቆጣጥረን ማትረፍ ነው። እግዚአብሔር ጾምን የሰራው እኮ ስጋን እንድንገድል አይደለም፣ ስጋን እንድናለመልመው ጤነኛ እንድናረገው ነው።
እና ራሳችንን ጠልተን እንድንኖር ወይም ራሳችን ላይ ፈርደን እንድንኖር አድርጎ እግዚአብሔር ቢፈጥረን ኖሮ በቃ መኖርም የለብንም ነበር። እግዚአብሔር ግን እንደዚህ አላደረገም፣ እንደዚህም አላሰበም። ስለዚህ ሰዎች ራሳቸውን በዚህ አይነት አደገኛ ነገር በመቅጣት እግዚአብሔርን ደስ ያሰኙ የሚመስላቸው አሉ። አሁን እንደው በቀላል ምሳሌ መጽሐፍ ቅዱስን ባልጠቅስ በሕይወታችን እስቲ በአባት ወይም እናት ሆነሽ አስቢ። ልጆችሽ ጥሩ ልብስ ቢለብሱ ነው ደስ የሚልሽ ወይስ ጉስቁል ያለ ጨርቆስ ቢለብሱ ነው ደስ የሚልሽ? እያላቸው አመድ ሲለብሱ ነው ደስ የሚልሽ? አይሆንም፣ አይልሽም። በጣም ደግ አባት ነበረኝና አንዳንድ ጊዜ ትንሽ ጠጥቶ ሞቅ ሲለው ማታ ማታ ቁጭ ብሎ ያለቅሳል ሶፋ ላይ። እና ምን ብሎ መሰላችሁ የሚያለቅሰው? ልጆቼ አመድ ለበሳችሁ እያለ። ልጆቹ ያለን ወዝ እንኳን ያጠግበው፣ የለበስነው ልብስ እንኳን የወለደን አባት አያጠግበው። ቁጭ ብሎ ያለቅስ ነበር። እኛን ከዚህ በላይ ወስተን ሰብተን ቢያይ ደስ ይለው ነበር። የስጋ አባት እንኳን ያ ደግ አባት እንዲህ ከሆነ የሰማይ አባት ደግሞ ራስ እንዲህ ጥልኸው ራስ ንቀኸው ለራስ አመፀኛ ሆነበት ደስ የሚልህ ይመስለዋል? አምሮብህ ነው የሚያየው። ተሞሸረ፣ ተሳክቶልህ፣ ደስ ብሎ ታመህ ከሆነ ጤነኛ ሆነ አልጋ ተሸክመህ ስትሄድ እንደዚህ እንደሚደሰት በክርስቶስ መገለጥ ጊዜ አይተናል። ጌታ ያደረገ ሁሉ እግዚአብሔር ደስ የሚሰኝበትን ስራ ነው። 38 ዓመት ሙሉ ደጅ መጠመቂያ ጸበል ስር የነበረ ሰው ጸበል ስር ነህና እዛው ሽባ ሆነ ቅር አላለውም እግዚአብሔር። አልጋውን ተሸክሞ እንዲሄድ አድርጎት በዚህ ደስ ብሎታል። የሞተው ከመቃብር ሲወጣ ደስ ብሎታል። እግዚአብሔር ደስ ይለው ነበር። ክርስቶስ አልዓዛርን ከመቃብር ሲያወጣ በሰማያት ያለው አብ ይደሰት ነበር። አሁንም አንተ ከሞት ስትወጣ ደስ ይለዋል። ከመቃብር ስትወጣ ደስ ይለዋል። ሲያምርብህ ደስ ይለዋል። ለራስህ ዋጋ ስትሰጥ ደስ ይለዋል። ራስን ስትምረው ደስ ይለዋል። በርታ ስትለው፣ ራስን ስታጀግነው ደስ ይለዋል። ለራስህ ቅን ስትሆንለት ደስ ይለዋል። ይሄ ነው እግዚአብሔር ሐሳብ። ስለዚህ ለራሳችን ቅኖች እንሆን፣ ለራሳችሁ ቅኖች ሁኑ። ፈጽሞ በጠማማ መንገድ እንዳትሄዱ፣ ፈጽሞ ለራሳችሁ እንቅፋት እንዳታስቀምጡ። መንፈሳዊ ነው ብለን ሰይጣን የሚያስቀምጥብን አንዳንድ መረዳቶች አሉን። መንፈሳዊ ነን ብለን በቃ በጣም በቃ እንዴ አንድ ጊዜ ድሮ ነው በሰንበት ቤት ህይወት ውስጥ የሆነ ፕሮግራም ሄደናል ገጠር እና ንግስ ልናከብር በእግራችን ነው የምንሄደው ክፍለ ሀገርና ተሰብስበን ቁጭ ብለን እንጫወታለን። ስንጫወት በጣም የሚያስቀን ደስ የሚለን ሰው አለ። እንግዲህ በእግራችን በትንሹ 7-8 ሰዓት የሚያክል በእግራችን እንሄዳለን። ጸሎታችንን ጸልየን፣ አብዛኛው ልቡ ቅን ነው ታውቃላችሁ። የሰንበት ተማሪው ተንኮል የለው፣ ምናወራው የተንኮል ጨዋታ አይደለም። በቃ እርስ በርሳችን ጨዋታ እረፍት ሰዓታችን ላይ ቤተክርስቲያን ሲከፈት ድረስ እስኪመሽልን ድረስ እንጫወታለን። ሲያስቀናል አንድ ወጣት ልጅ እና አንዱ መጥቶ ከሩቅ ብድግ ብሎ መጥቶ ዝም በሉ ዝም በሉ እያንዳንድሽ ንስሐ ግቢ፣ ምን ትስቃላችሁ? እግዚአብሔር ቤት መጣችሁ ብሎ ወረደብን። እና በዛን ሰዓት እኔ ብዙ ትምህርት የለኝም፣ ግን መንፈሴ የዚህን ሰው ተግሳጽ ይቃወም ነበር። እንዴት እግዚአብሔር አባታችን ቤት ሆነን መሳቃችን ያስቀስፈናል ብዬ ራሴን ጠይቅ ነበር። ምን ያህል የወላችሁ የተበላሸ መረዳት እንዳለን መሳቅ እንኳን ኃጢአት ነው ብለን የምናምን ሰዎች እኮ ነን። እግዚአብሔር የፈጠረውን እንኳን ተፈጥሯዊ ጸጋ እንቃወማለን። እነዛ ግኖስቲኮች ቅድም ያልኳችሁ ጋብቻን ስለተቃወሙ ነው። በቤተ ክርስቲያን ቅዳሴያችን ውስጥ እኛስ ጋብቻ ንጹሕ እንደሆነ ልደትም ርኩሰት እንደሌለበት እንናገራለን ይላል ጳውሎስም። ሁልጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ። ኩርምት ጭርምት በማለት ደስ የሚለው እግዚአብሔር እንዳለ የምታምኑ ስሙ የእግዚአብሔርን ቃል። ሁልጊዜ በጌታ ደስ ይበላችሁ፣ ተመስገን በሉ። ያንተ ስላረከኝ ተመስገን በሉ። ለራሳችሁ ቅን መንገድ ስጡ። ቅን መንገድ በቃ አስተካክልሻለሁ፣ እግዚአብሔር ያግዘኛል፣ ማንነቴ በያት ለራስሽ ማንነቴ ሆይ አውቃለሁ ታስረሃል፣ በኃጢአት መንገድ በምን መንገድ ግን ትስተካከላለህ፣ አይዞህ እረዳሃለሁ፣ ደግሞ ሰው ትሆናለህ። ምክንያቱም ተፈጥሮ አንተ የእግዚአብሔር ሰው ነህ፣ የእግዚአብሔር ልጅ ነህ፣ የሕያው እግዚአብሔር ዘር በውስጥህ አለ ብለህ ለራስህ ንገረው እንጂ ሞት አታውጁ በራሳችሁ ላይ፣ ጥመት በላችሁ በራሳችሁ ላይ አታዝምቱ። እግዚአብሔር ይባርከን። ብዙ ነገር እንደተማርን ተስፋ አደርጋለሁ። የእርዳታውን link ጎብኙት። ከታች አስቀምጥላችኋለሁ። በአስተያየት መስጫ ሳጥን ውስጥ አስቀምጥላችኋለሁ። በደንብ ፈልጋችሁ አይታችሁ እርዳታችሁን አድርጉ። እግዚአብሔር ዘራችሁን ይባርክ፣ ከክፉ ሁሉ ይጠብቃችሁ። የእግዚአብሔር ቸርነት የእናታችን የእመቤታችን የድንግል ማርያም በረከት ጸሎት በሁላችን ይሁን። ቀሲስ አሸናፊ ነኝ። ተባረኩ።